ህመሙስ ምን ጋር ቆመ? እንደው ስንተኛ ክፍል በክፍል እንትን ብንለው?
10ኛ ክፍል ሆኜ ያመኝ ነበር። 10ኛ ክፍል እየቀነሰ መጣ እንጂ።
መጣሉ ምናምን ይሄ risk ኡ በጣም
እሱ እንትን እያለ መጣ፣ ግን ያፍነኝ አይነት ነገር ነበር ስጨነቅ። እና እንዳልጨናነቅ ብዙ ጥረት ያደርጋሉ ቤተሰቦቼ ምናምን፣ እንደዛ እንደዛ ያደርጉ ነበር። እኔም በደንብ እግዚአብሔርን በጣም ነው፣ በጣም እግዚአብሔርን ነበር ተማመን የነበረው። ግን ብዙ ነገሮች ነበሩ። አሁን ስለ ህመም በቃ የተውኳቸው ምናምን ማለት ነው። እና ብዙ ነገሮች ነበሩ፣ ግን እግዚአብሔር ነው የረዳኝ። ብዙ ጊዜ ከሞት አስፓልት ላይ ማንም ሰው ሳይኖር አሞኝ ያውቃል። አስፓልት ላይ ማለት ነው። እና አስፓልት እየተሻገርኩ አሞኝ ያውቃል። በቃ ብዙ ከባድ ነገር ነው በሱ ያሳለፍኩት። እንደው እየዘለልኩ ምናምን ነው።
አይ አውሪኝ እናውራ።
የነገርኩሽ።
ለምን በዚህ ስሜት ውስጥ ያሉ ዛሬ ደግሞ በእንደዚህ አይነት ህመም ውስጥ ያሉ ምናምን ሰዎች አሉ። ለሆነ ሰው ትልቅ ምስክርነት ነው።
ያኔ በቃ አዲስ ሰው መተዋወቅ shame እስኪይዘኝ ማለት ነው። እንትን ህመሜን እንዳያውቁብኝ። አዲስ ሰው የሚያውቁኝ፣ በቃ የሚያውቁኝ ቢያውቁ ይሻላል።
የሚያውቁሽ ብቻ እንዲያውቁሽ።
አዲስ ሰው እና ይደወላል ቤት፣ ታማለች ኑ ውሰዷት ምናምን፣ ታማለች ኑ ውሰዷት አይነት ነበር። እና እንዴት በቃ እግዚአብሔር የሆነ እንትን አይደለም ያደረገኝ፣ እንዲህ አይደለም የያዘኝ፣ እንደዚህ አይደለም፣ እዚህ ብብቱ ስር ነው የያዘኝ እግዚአብሔር እኔ በጣም ብዙ ጊዜ ማለት ነው። እሱ በጣም በጣም ተጠንቅቆልኛል። በጣም ተጠንቅቆልኛል። እሳት አካባቢም ሆኜ እንድጠጋ አይፈልጉም ቤተሰቦቼ፣ እንድጠጋ አይፈልጉም።
ድንገት
አጋጣሚ ከሄድኩ ራሱ ይሳሳሉ።
እንዳትወድቂበት።
ታውቂያለሽ፣ ይሳሳሉ በጣም። መንገድ ላይ ሆኜ ይፈራሉ፣ አያምኑም። ጓደኞች አብሬያቸው እየሄድኩኝ ትንሽ ድክም እንኳ ካልኩኝ አይን አይኔን ነው የሚያዩኝ፣ አይን አይኔን ነው የሚያዩኝ። እና
እሱ በራሱ አንድ ሌላ ሳይኮሎጂ ደግሞ
ሌላ እግዚአብሔርን በምን ቃል እንደማመሰግን Totally ትቶኛል።
አሁን totally ትቶሻል? እኮ እንዴት ነበረ ማለት?
እግዚአብሔርን በደንብ ነበርም በቃ እሪ ነበር የምንለው በግልም ማለት ነው። የሚሰማኝ ያልኩሽ የሚሰማኝ ስሜት ለምንድን ነው እኔ እንደዚህ መሆነው? ለምን እኔ ላይ ለምን እላለሁ እና ለምን አንተ ትችል የለ፣ በቃ አንተ እኮ ትችላለህ። የሚገርም መቼ እንደ ዳንኩ አላውቅም። በዚህ ቀን ዳንኩኝ የምልበት አዎ፣ በዚህ ቀን ዳንኩኝ የምልበትን ቀን አላውቅም።
የምርሽን ነው?
እና እማቀው እንደተመለሰልኝ ነው ጸሎቴ። ድንገት ድኜ ነው ራሴን ያገኘሁት።
Okay፣ ማለት አሁን ማለት የሆነ ምንድን ነው ምን ስትሆኚ ነው የሚፈጠረው መውደቅ ምናምን?
እንትን አልለውም፣ አልረዳውም፣ ግን እፍን ነው የሚያደርገኝ የነበረው ምናምን እና ስጨናነቅ ምናምን ያመኝ ነበር። ስራ ምናምን ብዙ ምንም ባደርግም እንዴ ከብዙ ጭንቀቶች አልፌያለሁ።
ከዛ በኋላ ግን ተጨንቀሽ
አሁን ለሰው ጭንቀት ነው የሚጨንቀኝ።
እኮ እሱን ነው።
ለሰው ጭንቀት እንዴት ደህና ይሆኑ ነው ሰዎች፣ እንዴት ደህና ይሆኑ ነው አሁን።
Maybe እኮ ያን በሽታ አሁን ምን እያሰብኩ እንደሆነ ታውቂያለሽ? አንዳንዴ በ life ኣችን እግዚአብሔር ምን ሊያስተምረን እንደሚያመጣ አናውቅም። Maybe በጣም ለሰው እንድትጨነቂም ይሆናል።
በጣም እውነት አሁን በጣም በጣም ለሰዎች፣ ሰዎች ነግረውኝ ረስተውት ይሆናል።
አይደል?
እንዲህ ሆኛለሁ ደግሞ ያጋጥመኛል በጣም እንደዚህ አይነት ነገር እንዲህ happen አድርጓል። እነሱ ረስተውታል። እኔ ግን እንዴት ይሆኑ፣ እንዴት ቢሆኑ ይሻላቸዋል፣ እንዴት ቢያደርጉ ይሻላቸዋል ይጨንቀኛል።
So በቃ እግዚአብሔር ለመልካም ነው በጣም።
እግዚአብሔር ለመልካም ነው። ያኔ ህመም ይኖራት አንዴ የማልረሳው በጣም በቃ ለማገልገል ጓግቼ፣ ከህመሜ በኋላ በጣም ለማገልገል ጓግቼ በቃ ቆም መድረክ ልቆም ነው ብዬ በጣም በጓጓሁበት time አብሬ ከ choir ኦቼ ጋር ላገለግል እና ግጥም ደግሞ ላቀርብ ነው።
ግጥም ልታቀርቢ ነው? ከ choir ጋር፣ okay።
ለእኔ ነው እድል የተሰጠኝ፣ አቀርባለሁኝ እና በጣም በጓጓሁኝ እንትን ቅዳሜ ቀን ስናጠና ውለን ጠዋት አጥንተን ምናምን ከዛ ከሰዓትም ደግሞ እንደገና አጠናን፣ አመመኝ ማለት ነው ከሰዓቱ ላይ። ከዛ እኔ ሆስፒታል ገባሁ። እኔ ሆስፒታል ገባሁ፣ እነሱ እያገለገሉ ነው።
እንዴት ልሁን ሆስፒታል መታከም እንኳን አቃተኝ። እነሱ እዛ እያገለገሉ እንደሆነ እኔ ላገለግል እንደነበርና እንደቀረብኝ ከባድ ነበር። በጣም ከባድ ነበር እና በቃ ውሰዱኝ አልኳቸው ለማየት ማለት ነው።
ወደ church።
በቃ ውሰዱኝ፣ ቁጭ ቁጭ ብዬ አያቸዋለሁኝ ብዬ ማለት ነው። እና አዎ ወሰዱኝ ምናምን።
ወሰዱሽ?
እንደ ከሐኪም ቤት እንደመጣሁ ግልኮስ እንደተነቀ ይዤው ነው የመጣሁት ጋቢን ለብሼ ማለት ነው። እና ጓደኞቼ ራሱ በቃ እንትን ማለት እስኪያቅታቸው ድረስ።
በጣም ከባድ ነው። በጣም
ከባድ ነበር። እና እንዲህ ደግሞ ሁሉም ሰዎች ቅን አይሆኑም ታውቂያለሽ። ሁሉም ሰዎች ቅን ልብ አይኖራቸውም። እና አንዴ እናቴ እየሄድን ብቻዋን ይዛኝ አመመኝ። ምን ታደርገኛለች? ምንም መንገድ ላይ እንትን ነው መንገድ ላይ ነው እና ብቻዋን ይዛኝ እያለቀሰች ነቃው እጇ ላይ ማለት ነው። ብቻዋን ይዛኝ እያለቀሰች ነቃው። እንደዚህ አይነት ትውስታዎች የሆነ እግዚአብሔር ደግሞ ብቻውን እውነት በጣም ጓደኛ ሆኖኛል አልኩሽ። በያን ያህል የጓደኛ እንትኑ ላይ አይደለሁም እና ግን በጣም እግዚአብሔር ጓደኛ ሆኖኛል። በጣም እሱ እያንዳንዱ step አሳድጎኛል እና እነዛን ሳስባቸው የማስበው ለሌሎች የመትረፍ በቃ ለሌሎች የመኖሩ ነው። እግዚአብሔር ቢረዳኝ ወደፊትም ትልቅ ነገር መሆን አይጠበቅበትም። አጠገቤ ላሉ ሰዎች መኖር መቻል፣ አጠገቤ ላሉ ሰዎች ካልጎረበጥኩሽ፣ አብሬሽ ሆኜ ካልጎረበጥኩሽ፣ ምቾት ካልነሳውሽ፣ ሰላምሽን ከሰጠውሽ በቃ መትረፍ እኮ ነው፣ መትረፍ ነው። ለአንቺ ምቾት ከሰጠውሽ፣ ለአንቺ ሰላም ከሰጠውሽ፣ አጠገቤ የሚያውቁኝ ልጆች ጋር ካልጎረበጥኳቸው በቃ እሱ መትረፍ ነው። እና ያንን መንገድ አሁን ዞር ብዬ ሳይ እንትና አገዘኝ የምል እንዳልል አድርጎኛል እግዚአብሔር። እንትና ነው በጣም ያገዘኝ እዚህ part ላይ እንትና ነው እንዳልል አድርጎኛል። ብቻውን ማለት ነው። በእውነት ቤተሰቦች የት የት ይጠብቁኛል።
አዎ በጣም ከባድ ነው።
የት የት ይጠብቁኛል እና ብቻውን በጣም አግዞኛል። የሆነ ታሪክ አስባለሁኝ እኔ ህይወት ውስጥ የሆነ ታሪክ ነበርና አንድ ሰውዬ እንደዚያ ያለ እስቲ ቆይ ህይወቴን ወደኋላ ዞር ብዬ ልያቸውና እስኪ ማን ማን ነበረበት ብሎ check ለማድረግ ህይወቱን ወደኋላ ማየት ጀመር እና በዛ time ዞር ብሎ ሲያይ እግዚአብሔርን አየው። የደስታው time ላይ እግዚአብሔርን አየውና ኦ እግዚአብሔር ሆይ በጣም አመሰግንሃለሁ፣ የደስታዬ ጊዜ አብረኸኝ ነበር፣ ካልተለየኸኝም አመሰግንሃለሁ። በቃ አብረኸኝ ነህ፣ ለካ ደስታዬ ደስ ይልሃል አለው። ለካ የኔ መሳቅ ደስ ይልሃል፣ በጣም ነው ማመሰግንህ አለው እና እሺ እስኪ ሀዘኔን የህይወቴን ጊዜ ልመልከት ብሎ እንደገና የሀዘኑን ህይወት የከበደውን መራመድ ያቃተውን ብያ ያንን time ዞሮ ሲያየው አንድ ኮቴ ብቻ ነው ያየው፣ አንድ እግር ብቻ ነው። እና እግዚአብሔርን እንዴ እግዚአብሔር ሆይ ለደስታዬ ጊዜ አብረኸኝ ሆነ ስስቅ አብረኸኝ ሆነ እንዴት በምታስፈልገኝ ሰዓት ትርቀኛለህ? እንዴት በከበደኝ ሰዓት ትርቀኛለህ አለው ማለት ነው። እና እንዲያ ሲለው እግዚአብሔር እንደዚህ ነበር ያለው፣ ልጄ እኔ ርቄህ አይደለም፣ እኔ ትቼህ ሄጄ አይደለም፣ አንተ መራመድ ከብዶ ስለነበር ያየኸው አንድ ኮቴ የኔ ኮቴ ነው፣ ያየኸው አንድ እግር የኔ ነው፣ እኔ ተሸክሜህ ነበር አለ። እና ወደኋላ ሳይ ሁሉም part ኤ ላይ የማስበው እንደሌለ የሚሰማኝ ሰዓት ላይ እንኳን እኔ ነኝ ያልታወቀኝ፣ እግዚአብሔር ተሸክሞ እንደሚያሳልፈን፣ እግዚአብሔር ይዞ እንደሚያወጣን ያኛው part የከበደን ለእኛ እንደሆነ፣ እግዚአብሔር ግን ሁሉም moment ኦቻችን ውስጥ የማይመስለን ሁኔታዎቻችን ውስጥ እግዚአብሔር አብሮን አለ።
በጣም
እና ሁሌም እግዚአብሔር ከኔ ጋር እንደሆነ አስባለሁ።
በጣም አለ ደግሞ።
አለ።
በጣም ደስ ብሎኛል በእውነት።
በደንብ አለ።
ለምን እንኳን ከህመም ጋር እንኳን ሌላ add የሆነ ነገር ተጨምሮበት ቀርቶ በዚህ እድሜ መጽሐፍ ሰርቶ ማስመረቅ normal ለምንኖረውም ለጤነኞችም ከባድ ስለሆነ በዚህ ሁሉ ውስጥ እግዚአብሔር ግን ለምክንያት ስላሳለፍሽ እግዚአብሔር ይባረክ። ሌላው ምን ልልሽ ነው፣ እንደው መጥቼ እንደዚህ ሰዎች ጋር interview ካደረግኩኝና ካወራው ይሄ part ቢነበብልኝ ማለት ባነበው ብለሽ የምታስቢው እና ለሰዎችም አስተማሪ የሚሆን እኔ አንድ ያየሁት ርዕስ አለ። እሱን ታነቢልኝና ከዛ ያንቺን እናነባለን። እኔ ምን አየሁኝ መሰለሽ? ኢየሱስ አይመጣም።
Okay።
በጣም የሚያስደነግጥ
እሺ
ርዕስ ነው።
እና እሱን ብታነቢልኝ፣ ኢየሱስ አይመጣም የሚለው።
የምን ማራናታ የምን ቶሎና ነው? በየትኛው ድፍረት ለየትኛው ስራህ ነው? ምንድን ነው መጣደፍ ከህይወት ለመነተፍ፣ እግሬ አውጪኝ ከምድር ለራስህ ለመትረፍ? እንዴት ያለ ጭካኔ፣ እንዴት ያለ እርቢት፣ በራስ ወዳድነት ናልኝ ብሎ ጸሎት። ተመልከት ጓዳህን፣ ቤትህ ሁሉም ድኗል? አያትህ አጎትህ ወንድምን ጨምሮ ኢየሱስን አምኗል? ከጨለማው ስራ ወደዚህ ብርሃን ባንተ አማካኝነት እነማ ወጥተዋል? ስንቴስ በአደባባይ ወንጌል መስክረሃል? ታላቁን ተልእኮ ፈጽመ ሰርተሃል? ቤቱ ባዶ ሆኖ ጠፍተው ብዙ በጎች የጎልጎታ ጥሪ ድነት ተካፋዮች መሆን ተገብቷቸው የእሱ አገልጋዮች በእኔና በአንተ ስንፍናችን ምክንያት መቼ ተዳረሰ ወንጌሉ ለፍጥረት? ዘውትር በየቀኑ አላፊ ሰው ልጆች ገሃነም ሲሄዱ ተቅበዝብዘው ወርደው ጭፍን ከነጎዱ የህይወት መንገድ ስተው ወጥተው ወደ ሞት ሲሄዱ ስለገባን እውነት በእኛ ላይ ነው ፍርዱ። ታዲያ ይህ ሆኖ የምን ማራናታ የምን ቶሎና ነው? እርሱ ሲመጣ እኮ አንድም ለፍርድ ነው። ደግሞ ስለ ሞቱ ስለ ፍቅሩ ብሎ ይራራላቸዋል። ለጎልጎታ ቅኔ ባሳለፈው ትዕግስት ይጠብቃቸዋል። ስለዚህ ኢየሱስ ለእኛ ብቻ አይመጣም፣ ምክንያቱም ታላቁ ተልእኮ በደንብ አልተሰራም። ማቴዎስ 24 ቁጥር 14 ላይ ያለው ሀሳብ ነው ይሄ ሀሳብ። ምናልባት ይሄ ሀሳብ በደንብ የሚመለከተው ወንጌል ላይ ላላተኮሩት ነው። ወንጌል ይሄ የወንጌል ልብ ሳይኖረን ኢየሱስን መናፈቅ ልክ አይደለም። አጠገባችን ላሉ ሰዎች እውነተኛውን ወንጌል ሳናሳያቸው፣ ሳንመሰክርላቸው ለራሳችን ብቻ ናልኝ ማለት ራስ ወዳድነት ነው። መጀመሪያ ላሉት ሰዎች ይላል ደግሞ የመጽሐፍ ምጡ ላይ አይደለም የሚመጣው፣ ዓለም በስሙ መጠቅለል ስሙ ላይ ነው፣ ኢየሱስ ላይ ነው። ሁሉም ኢየሱስን እንዲድኑ ነው የእግዚአብሔር ሀሳብ ማለት ነው። ሌሎች እንዲጠፉ አይደለም፣ እንዲድኑ ነው። ስለዚህ መስክረናል ወይ? ማራናታ ብለን በድፍረት ኢየሱስን ማራናታ ለማለት ሰልችቶን ምናምን እኮ አይደለም፣ ምድር ስላስጠላን አይደለም። ማራናታ ብለን የምንጸልየው ይሄ የምድር ነገር ስለደበረን ምናምን አይደለም፣ ኢየሱስ ስለሚናፍቀን ነው፣ ከእሱ ጋር ስለሚመች ነው። እዚህ መኪናው የሚያስጠላ ስለሆነ፣ ቤቱ ማያምር ስለሆነ ምናምን ላይሆን ይችላል። እርሱ ግን ስለሚበልጥ ነው፣ እርሱ ስለሚናፍቅ ነው፣ የእሱ ስለሚሻል ነው። ስለዚህ ማራናታ ብለን የምንጸልይበት ድፍረት ካለን ለሌሎች ወንጌል ሰርተናል ወይ? ነግረናቸዋል ወይ? ለጓደኞቻችን ነግረናቸዋል? አብረውን ለሚማሩ በደንብ ነግረናቸዋል? ኢየሱስን የሚያፈጥነው ያ ነው። ናልን የሚለው ጸሎት ብቻውን አይደለም የሚያፈጥነው፣ የኛ ስራ ነው።
ብዙ ሰው አትርፈናል ተርፈናል ና
አትርፈናል ወይ ነው፣ በቃ አትርፈናል ወይ፣ ለሌሎች ነግረናቸዋል ወይ ነው። ካልሆነ ሲመጣ እኛም ላይ ለመፍረድ ነው። ለምን አልሰበካችሁም ነው፣ ለምን አላደረጋችሁም? ስለዚህ ከዛ በፊት እንንገራቸው እውነታውን።
በጣም point ኦች core core ናቸውና እንደው እንደ ሀሳብ የረዳሽ ሰው አለ ማለት ይሄ ጉዳይ ቢጻፍ ምናምን ብሎ guide ያደረገሽ ሰው አለ? ስትጽፊያቸው ለምሳሌ እንደ አሁን ኢየሱስ አይመጣም ስለ ማራናታ ጉዳይ ብትጽፊ፣ ስለዚህ ጉዳይ ብትጽፊ ብሎ guide የሚያደርግሽ ሰው ነበር ወይስ?
ሀሳብ በዚህኛው ብጽፊ የሚለኝ ሰው እንኳን አልነበረም። ግን ስብከቶች አይ ነበር። ስብከቶች ቤተክርስቲያኑ ሲሰበኩ ከስብከቶቹ ጀርባ ያን ሀሳቦችን ሀሳብ ወስድ ነበር እና እነዛ ሀሳቦች ናቸው እንጂ በዚህ ብትገጥሚ ምናምን የለበትም መጽሐፉ ላይ።
ወስደሽ የሚልሽ ሰው አልነበረም።
ግን የሰዎችን ሀሳብ ወስድ
Okay፣ እንደው እንደ ማለት ወደ ማጠቃለሉ እየሄድን ስለሆነ አንድ chance ልስጥሽ። በጣም ብዙ መጽሐፍ ነው ያለ፣ ማለት በጣም ብዙ ግጥም ነው፣ ወደ 89 90 ምናምን ግጥሞች ናቸው እና ከዛ መሀል እቺ part እንደው በቃ አንድ እድል ብሰጥሽ እቺ ብትነበብና በቃ ለሰው መልእክት ቢሆንልኝ የምትይው ነው። ያው ከዚህ በኋላ እንግዲህ ፕሮግራሙን አይተው አድራሻውንም ጠቁሚንና ገዝተውም ያነባሉ። ግን እንደው በዚች አጋጣሚ ካነበብኩ የምትይው።
እሺ። ግድ ይበል ለመዘመር አቅም ባጣ፣ እምነቴ ቢሆን ሰንካላ፣ የጸሎት ኃይሌ ተሽመድምዶ መንገድ ስቼ ባይ ወደኋላ፣ በስሜት ዳንኪራ ጥምጣም ለጣርሙሾ ልብስ ሰውቼ፣ ቅዱስ ህብረት ወዲያ ጥዬ ብቸኝነት ተላምጄ፣ ስለ ህይወት እንዳልተጋ ቸል ማለት ቢያንቀኝም፣ የዕለት ተዕለት ስንፍናዬ ከእግዚአብሔር ቤት ቢያርቀኝም፣ እኔም ነበርኩ አንድ ሰሞን ለክርስቶስ አደግዳጊ፣ በብርቱ ኃይል ሳይሰለቸኝ የብርሃን ፊቱን ፈላጊ።
ሳላወራው ጀንበር ማትጠልቅ በመንፈሱ ምጥለቀለቅ ነበርኩ። ግና ዛሬ ድካም ቢጎበኘኝ፣ እግሬ ካድባሩ ባይገኝ፣ ስንፍና በልቤ አጥልቶ ዓለማዊነት ቢጎበኘኝ፣ ንግግሬ ለዛ ቢያጣ መልኬ ደክርቶ ቢበላሽ፣ በምግባሬ ተጠምጄ ከአምላክና ከሰው ብሸሽ፣ ያንተን ያህል ባልሸመድድ ለቃሉ ጊዜ ባልሰጥም፣ ልብህ ከቶ እኔን አይግፋኝ አልጎዳ በወዳጅ ጥም። ለሸክሜ ግድ ይበል ወደ ቤቱ ዳግም ጋብዘኝ፣ የጠነከርክ አንተ በየዋሃት መንፈስ እንድነሳ አግዘኝ። ዝም አትበለኝ በየጥሻው ስንከራተት፣ ዝም አትበለኝ ቤቱን ትቼ ሜዳ ስሞት። ለእግዚአብሔር እኔም ልጁ ላንተም ቢሆን አክሊል ነኝ። በጎነትህ ወግ አይጣ ስወድቅ አይተህ ዝም አትበለኝ። የቀድሞ ኃይሌ እንዲመጣ እግዚአብሔርን ለምንልኝ።
አሜን።
ዝም አትበለኝ።
የእድልዬ በጣም ማለት አንዳንዴ ሰዓት ይገድበናል የሚዲያ እንጂ ብዙ ቢወራ በዚህ በትንሽ እድሜሽ ብዙ ለሰው የሚጠቅም ትምህርት ያለው ነገር አለሽ ብዬ በጣም ነው ማምነው በዚች ባሳለፍናት ደቂቃ። እና እንደው አሁን እንዳንቺ ወጣት ለሆኑ ሴቶች፣ ወንዶች ቲክቶክሽን አይቼው ነበር። በጣም የምትጽፊያቸው ነገሮች ደስ ይላሉ። ማለት ስለ ጌታ ብቻ ነው። የእግዚአብሔር ልጅ ከሆንክ፣ የእግዚአብሔር ልጅ ከሆንሽ ጭንቀትን የሚያስወግዱ ቃሎቹ የእግዚአብሔር ቃል ናቸው። ግን የምትጽፊበት way ራሱ የሆነን ሰው እርፍ የሚያስብል ይመስለኛል። እና ከአንቺም የህይወት ምስክርነት በጣም ብዙ ሰው ይማራል። እና እንደው በመጨረሻ እድሉን ከሰጠውሽ ከማመስገንሽ በፊት የምታስተላልፊው መልእክት ካለ?
እሺ።
ቀረም የምትይው ነገር ብለው ብለሽ።
እሺ፣ የማስተላልፈው መልእክት ሁላችንም ወደ እግዚአብሔር መቅረብ ያለብን ጊዜ ነው እና ከሁሉም በላይ እንደዚህ አይነት ነገር ስል ምናልባት የሞኝነት ምናምን ወይ ደግሞ ይሄ በዚህ እድሜ እንደዚህ አይነት ነገር ማውራት፣ ከዚህ የተሻለ ነገር የለም። ወጣቶች በተሻለ መልኩ ወደ እግዚአብሔር የምንቀርብበት ጊዜ አሁን ነው፣ አሁን ነው። እና እግዚአብሔር በስራችን እየተጋን፣ እግዚአብሔር ትጉዎችን በጣም ይወዳል፣ የእጆቻቸውን ስራ ይባርካል። እና ባለንበት ሁኔታ በየትኛውም አይነት ነገር ውስጥ በትጋት እየጨመራችሁ አይደለም የሚለው መጽሐፍ ቅዱስ፣ በጎነትን ጨምሩ፣ ፍቅርን ጨምሩ፣ ትህትናን እየጨመርን እና ባለንበት ሁኔታ እግዚአብሔርን የምናስብበት እና ከእግዚአብሔር የሚያርቁንን ነገሮች የምንተዋቸው፣ የምንዘገይበትን የምንመርጥበትን ህይወት ብንኖር መልካም ነው። እና የምትዘገዩትን ምረጡ የሚል መጀመሪያም ጽፌው ነበር። እና የምንዘገይበት ቦታ ወይ የምናድግበት ወይ የምንቀጭበት ስፍራ ነው። እና የምንዘገይበት፣ ሳምሶን የዘገየበት ስፍራ ወደ ሞቱ መርቶታል። ሳምሶን የቆየበት፣ ስለዚህ የምንቆይበትን friendship እንምረጥ፣ የምንቆይበትን ስራዎች እንምረጥ፣ የምንቆይበትን ህይወት እንምረጥ። የምንቆይበት ቦታ ፍሬ የምናፈራበት ነው። ስለዚህ የምንዘገይበትን ቦታ እንምረጥ፣ እንመርምር፣ እንፈትን፣ መልካሙን ነገር ደግሞ እንያዝ። ይህንን ማለት እፈልጋለሁ።
በጣም ደስ የሚል መልእክት ነው። ያው ቀን ሳለ ሩጥ ነው። ቀን እያለ
ቀን እያለን፣ ቀን እያለን።
እና ደግሞ ለጌታ መኖርም በራሱ
በደንብ በእውነት ምን እንትን ነው፣ አሁን እየዘመነ ሲኬድ ፋራዎች ይመስላሉ እግዚአብሔር እግዚአብሔር የሚሉ፣ በደንብ ለእግዚአብሔር ለመለየት የሚፈልጉ፣ ግን አይደለም። በደንብ አራዳዎቹ እነሱ ናቸው። በደንብ እነሱ ናቸው። እና እግዚአብሔርን መፈለግ፣ ሁሉም ስራ ውስጥ እግዚአብሔርን መፈለግ፣ ጓደኝነት ውስጥ እግዚአብሔርን መፈለግ፣ vision ኣችን ውስጥ አለህበት ማለት መጠየቅ፣ አንተ ያለህበት ይሻለናል፣ አንተ የምትወስደን ቦታ ይሻለናል፣ የሚያዋጣኝ ያ ቦታ ነው፣ እኔ ደስ የሚለኝ ያ ቦታ ነው ማለት። እና መጽሐፍ ቅዱስ ውስጥ ሆሴዕ ምዕራፍ 2 ላይ እግዚአብሔር ያቺን ልጅ እንደዚህ ይሄ የኮበለለችዋን ማለት ነው እና ምንድን ነው ያሉት? ወደ ምድረ በዳ አመጣታለሁ አለ። ከዛ የልቤን ለልቧ አወራለሁ አለ። የሚያመጣት ምድረ በዳ ነው፣ ገነት ምናምን አይደለም። በጣም comfort የሆነ ዞን ውስጥ አይደለም፣ ምድረ በዳ ነው። አመጣታለሁ ማለት እሱ አለበት ወዳለበት ነው እያመጣው ያለው። እና ከዛስ በፍቅር ይላል ደግሞ፣ በፍቅር አባብላታለሁ። ስለዚህ ምድረ በዳ መሆኑ አይደለም የሚያስፈራው፣ እሱ አለመኖሩ የሚያስፈራው። ስለዚህ እግዚአብሔር ያለበት ከሆነ ምድረ በዳው ገነት ነው።
እግዚአብሔር ያለበት ከሆነ የጎረበጠው ሜዳ ነው። እግዚአብሔር ያለበት ከሆነ የማይመቸው በጣም ምቹ ይሆናል። እዚህ አለበት ወይ ነው የምትሰሩበት ስራ ላይ ያለበት ወይ ነው ይሰማችኋል፣ feel ታደርጋላችሁ ከእናንተ ጋር ከእግዚአብሔር ጋር እንደሆነ Relationship ውስጥ እግዚአብሔር አለበት ወይ?
Relation ኣችሁ ላይ አለ ወይ?
Friendship ውስጥ feel ታደርጉታላችሁ እግዚአብሔርን? የእሱ ጠረን አለበት? Wow ምናምን wow ወድጄዋለሁ ይለናል። እሱ ሲያየው ምናምን ደስ ብሎኛል የሚልበት ነው ወይስ የሚያዝንበት ነው? ስለዚህ ወደ ምድረ በዳ እንምረጠው። ምርጫ ላይ ሲመጣ የእግዚአብሔር ምድረ በዳ የሚለውን እንምረጠው። እግዚአብሔር ያለበትና እንዴት እንዴት አድርጎ እንደሚያሳርፍ ያውቅበታል። አንድ ነገር ልጨምር እዚህ ላይ። መጽሐፍ ቅዱስ ላይ እስራኤላውያንን ወደ ከነአን አስገባቸዋለሁ ካለ በኋላ እንደዚህ አላቸው፣ የምትገቡበት ምድር ከግብፅ አትሻልም አላቸው። ግብፅ ላይ እንደውም ምቾት አለው። የምትገቡበት ምድር ከዛ የሚለያት የእግዚአብሔር ዓይን ከአመት እስከ አመት በዛ ስፍራ ነው። ስለዚህ የምንሄደው የእግዚአብሔር ዓይን ያለበትን ስፍራ ነው። እሱ ስላለበት ነው። የእግዚአብሔር ሀሎት ስላለበት ነው። የእግዚአብሔር ሕልውና ስላለበት ነው። እና ምርጫችሁ የምትመርጡት ምርጫ የተመቸውን ሳይሆን እግዚአብሔር ያለበትን ይሁን እና ከእግዚአብሔር ጋር መሰንበት መቆየት መልካም።
በጣም ማለት ከአንዲት የ21 ዓመት ሴት በላይ የሆነ ምክር፣ አይገባሽም ሳይሆን እንትኑ ግን በጣም በላይ የሆነ የነጠረ መልእክትን ያስተላለፍሽው እና ጌታ ኢየሱስ ይባርክሽ። ቅድም እያወራን ነበር ከመጀመራችን በፊት እና ትምህርት ላይ ጎበዝ ነሽ፣ ቤተክርስቲያን ላይ ጥሩ ነሽ፣ ሰዎች ጋር ያለሽ relation ጥሩ ነው። ከዛም አልፎም ተርፎ ደግሞ ሰውን ወደ እግዚአብሔር የሚያስጠጋ አንድ እርምጃ አሁን ማለት ስለ ማራናታ እንኳን ብናስብ okay ለካ ይህም ድርሻ አለብኝ ብሎ ሰው እንዲነቃ፣ አሁን የጠቀስናቸው በጣም ሁለት ሶስት ግጥሞች ናቸው ከዚህ ውስጥ የተነበበው፣ ግን እግዚአብሔርን ብቻ ማሳያ ግጥም ጽፎ መጨረስ ማለት አንድ ትልቅ ነገር ነው እና እግዚአብሔር ይባረክ ማለት አሻራሽን በእንደዚህ አይነት መልኩም እንድታስቀምጪ ያደረገውና መጀመሪያ ማመስገን የምትፈልጊያቸውን ሰዎች ታመሰግኝልኝና ይሄ መጽሐፍ መግዛት የሚፈልጉ ተመልካቾቻችን ደግሞ የት እንደሚያገኙት፣ ለምን አሁን ይሄ መጽሐፍ እንደ ቤተክርስቲያኖችም ተገዝተው ለወጣቱ ቢሰጡ እሷንም encourage ከማድረግ አንጻር ነው። ሁለተኛ ደግሞ ሰውንም መጥቀም ነውና መጀመሪያ ምስጋናሽን አመስግነሽ ቀጥለሽ ደግሞ የት እንደሚገኝ።
እሺ፣ በመጀመሪያ እግዚአብሔርን በጣም በጣም አድርጌ አመሰግናለሁ። ይህን እድሜ ስለሰጠኝ፣ ስለጨመረልኝ፣ በህይወት እንድኖር እና ደግሞ እዚህ ደረጃ እንድደርስ የረዳኝን እግዚአብሔርን አመሰግናለሁኝ። ከዛ በማስከተል ደግሞ ቤተሰቦቼን፣ እናቴን፣ አባቴን፣ እህቶቼን ሁላችንም በጣም ወዳችኋለሁኝ። እግዚአብሔር ያክብርልኝ። ሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ ወዳችኋለሁ። እግዚአብሔር ያክብርልኝ። ቤተ ክርስቲያን፣ አብሮ አደጎቼ፣ social media ላይ ደግሞ በጣም በጣም የምታበረታቱኝ፣ social media በአካል ሳታውቁኝ ግን በደንብ
አምነውሽ መጽሐፍ ለገዙሽ ራሱ
ስላመናችሁኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። አመሰግናለሁ። እወዳችኋለሁኝ። እንግዳ ስላረግሽኝ ደግሞ አመሰግናለሁ።
እኔም በጣም ነው የማመሰግነው። ለመሰለሽ ለአንድ ሴት መነሻ ነው፣ ለአንድ ወንድ መነሻ ስለሆነ ይሄም እኛም በጣም ከልብ አድርገን እናመሰግናለን። ሰፍተሽ ከዚህ በላይ አድገሽ በጣም በብዙ መጽሐፍቶች፣ ግጥም ብቻ ሳይሆን የምትጽፊያቸውን መጽሐፍቶች አስመርቀሽ አግብተሽ ወልደሽ እንደምንገናኝ በጣም ባለሙሉ ተስፋ ነኝ። በጣም ከትልቅ ደስታ ጋር ማለት ነው። እና ይህም መጽሐፍ የት ይገኛል? አሁን አዲስ አበባ እየተሸጠ ነው ወይስ እንዴት ነው ተመልካቾች ማግኘት የሚችሉት?
እሺ፣ ይህንን መጽሐፍ ማግኘት የምትችሉት በደንብ አሁን ለማድረስ በደንብ ገና አንድ ሳምንት ነው እና ግን ከፌስቡክ የፌስቡክ እንትን አድራሻ ያለበት እዚህ ላይ ዋጋው 250 ብር ነው። በዛ inbox ቢያደርጉልኝ ሁሉም ሀገር፣ የትኛውም ሀገር።
የፌስቡክሽን ብታሳውቂ፣ ለምን ይሄ መጽሐፍ የማይደርሰው ሰው ስላለ።
አዎ፣ የድል ምህረት አክሊሉ የሚል፣ የድል ምህረት አክሊሉ ይላል የፌስቡክ ስሜ። ስለዚህ በዛ የድል ምህረት አክሊሉ እና በዛ ብትጽፉልኝ ታገኙኛላችሁ። ቲክቶክ ላይ
እና ደግሞ ኢሜይሏም የድልምህረታ@gmail.com።
Yeah፣ በኢሜይልም ላይ በፌስቡክም ላይ ታገኙኛላችሁ። ሁሉም ሀገር ላይ እግዚአብሔር በረዳኝ መጠን አደርስላችኋለሁ።
ደስ ይላል። ከዚህ በተሻለ እንደምንገናኝ ባለሙሉ ተስፋ ነኝ። በጣም ነው የማመሰግነው።
እሺ፣ እኔም በጣም ነው የማመሰግነው።
እግዚአብሔር ያክብርልኝ። እንግዲህ ተመልካቾቻችን፣ ዛሬ ከየድል ምህረት ጋር ባደረግነው ቆይታ ብዙ ወጣቶች እንደምትነሳሱ፣ ያላችሁን ጸጋ ለይታችሁ ደግሞ እንደምትሰሩበት ባለሙሉ ተስፋ ነን። ቀጣይ ሳምንት ከሌላ እንግዳ ጋር እናንተን ያስተምራል፣ ያነጻል ከምንለው ሰው ጋር እስከምንገናኝ ቸር ሰንብቱ።